ደሞዝ እንዴት በአዲሱ በጸደቀው የገቢ ግብር አዋጅ መሰረት እንደሚሰራ ነው ዛሬ የምናየው። ይህንን የምናየው በ Microsoft Excel ላይ ነው። ከዚህ ቀደም በዚህ ነበር እየሰራን የነበረው እዚህ ጋር በነበረው፣ አሁን ደግሞ እዚህ ጋር ባለው እንሰራለን ማለት ነው። ከዚህ ቀደም በዚህ የሰራነው ቪዲዮ አለ፣ እሱንም ገብታችሁ ማየት ትችላላችሁ። እንዴት ደግሞ በአዲስ በጸደቀው በዚህኛው በገቢ ግብር አዋጅ መሰረት ደሞዝ እንዴት እንደሚሰራ ነው የምናየው ማለት ነው። ይህንን ለመስራት ወደ Microsoft Excel ኣችሁ ከሄዳችሁ በኋላ እዚህ ጋር gross የሚለውን በቅድሚያ እንሰራለን ማለት ነው። እዚህ ጋር አጋጣሚ gross ከ basic salary ጋር እኩል ነው። ስለዚህ is equal to ካልን በኋላ basic salary ን እንነካና enter ነው የምንለው ማለት ነው። በዚህ መንገድ ሁሉንም መስራት እንችላለን። Double click ስናደርግ ቦታ ከጠበበን እንደዚህ ሰፋ ሰፋ ስናደርግ ይስተካከላል ማለት ነው። እዚህ ጋር ደግሞ taxable income ይላል። እኛ በዚህኛው case ም taxable income ኡ ከ gross salary ው ጋር equal ነው። ስለዚህ እዚህ ጋር እንነካና enter በማለት gross እና taxable income ኡን እንሰራለን ማለት ነው። እንደዚህ በማድረግ ወደ ታችም ማውረድ ትችላላችሁ። ካልሆነ ቅድም እንደሰራሁት double click ማድረግ ትችላላችሁ ማለት ነው። አሁን income tax ኡን እንሰራለን ማለት ነው። በአዲሱ እንስራና ከፈለጋችሁ ደግሞ በነበረው እንዴት እንደሚሰራም እናያለን፣ ልዩነቱን ማወቅ ከፈለጋችሁ ማለት ነው። አሁን በአዲስ በጸደቀው ደሞዝ ግብር income tax እንዴት እንደሚሰራ እንዲህ በቅድሚያ እዚህ ጋር click ካደረግን በኋላ ወደዚህ ወደ formula bar ነው የምንሄደው። ከዛ በመቀጠል ይሄን ይዘን ወደዚህ እናምጣና if ሚለውን ነው የምንመርጠው ማለት ነው። If ሚለውን ከመረጥን በኋላ okay እንላለን። ይህንን በኋላ ላይ እንዴት check እንደምታደርጉ ከፈለጋችሁ አሳያችኋለሁ። ኢንተርኔት ላይም በመግባት እዚህ ጋር እንዴት ነው income tax የሚሰራው የሚለውን ማየት እንችላለን ማለት ነው። እዚህ የገቢዎች ሚኒስቴር ድረገጽ ላይ ማለት ነው። አሁን ወደ income tax እንዴት እንደሚሰራ እንሂድ። በቅድሚያ ምንድን ነው የምንነካው? Taxable ኡን ወይ ደግሞ gross ኡን እንነካለን ማለት ነው። በእኛ case basic salary ውም gross salary ውም taxable ኡም እኩል ነው። ስለዚህ taxable ኡን እንንካው ማለት ነው። እዚህ ጋር ተመሳሳይ ስለሆኑ አንዱን መንካት ትችላላችሁ። እስከ መጨረሻ ግን አንዱን ነው የምትነኩት፣ ወይ basic salary ውን ወይ gross salary ውን ወይ ደግሞ taxable income የሚለውን ነው የምትነኩት ማለት ነው። እናንተ ጋር እነዚህን ሁለቱን አለማስገባትም ትችላላችሁ። ከዛ less than 2000 ነው የምንለው ማለት ነው። ከዚህ ቀደም ምን ነበር የምንለው? Less than 600 ብለን ነበር ዜሮ የምንለው። አሁን ደግሞ እዚህ ጋር በተሰጠን አዲስ የገቢ ግብር አዋጅ መሰረት less than 2000 እንልና ከዛ እዚህ ጋር value if true የሚለው ጋር ዜሮ ነው የምንለው ማለት ነው። እዚህ ጋር ዜሮ ነው ተቀናሹ ማለት ነው። ስለዚህ value if false ጋር ደግሞ click በማድረግ አሁንም if እንላለን ማለት ነው። እነዚህን ሁሉ እስከምንጨርስ if እንላለን። አሁንም taxable ከዛ less than እንላለን ከ keyboard 4000 እንላለን ማለት ነው። ከዚህ ቀደም እዚህ ጋር 1650 እንደምትሉት ነው። ከዛ በመቀጠል value if true ጋር click በማድረግ አሁንም taxable ከዛ ሲባዛ ይሄንን ነው የምንነካው ማለት ነው። 0.15፣ 0.15 ወይ ደግሞ 15% ብለን መጻፍ እንችላለን። 0.15 ከዛ ተቀናሹን እንጽፋለን። ሲቀነስ 300 እንላለን ማለት ነው። ከዚህ ቀደም እችኛዋን ነበር የምንጽፈው ማለት ነው። ከዛ ካልሆነ ጋር እንሄዳለን value false ጋር። ከዛ በመቀጠል አሁንም if ነው የምንለው። ከዛ አሁንም taxable less than 7000 እንላለን ማለት ነው። ከዚህ ቀደም 3200 ነበር የምንለው፣ አሁን ደግሞ 7000 ነው የምንለው። ከዛ value if true ጋር click በማድረግ taxable ሲባዛ 0.2 ሲቀነስ 500 እንላለን ማለት ነው። ከዛ በመቀጠል value false ጋር click እናደርጋለን። Value false ጋር click ካደረግን በኋላ አሁንም if እንላለን። አሁንም taxable less than ቅድም 20% ሰርተናል። አሁን ደግሞ ይህንን ነው የምንሰራው ማለት ነው። 10 ሺህ ብር ነው የምንሰራው ማለት ነው። 10,000 እንላለን። ከዛ በመቀጠል value if true ከሆነ ምን በሉ ብሎናል? Gross ወይ ደግሞ taxable ወይ basic salary ውን ከነካም በኋላ ሲባዛ 0.25 ሲቀነስ 850 እንላለን ማለት ነው። ከዛ ካልሆነ ጋር click እናደርጋለን። አሁንም if አሁንም taxable less than 14,000 እንላለን ማለት ነው። እዚህ ጋር 14,000 የተሰጠን። ቀጣይ ቅድም እዚህ ጋር ማየት ትችላላችሁ የቱ ጋር እንደደረሳችሁ፣ እዚህ formula bar ላይ እያንዳንዱን ያሳያችኋል። ከዛ value if true ጋር ካለ value if true የሚለው ጋር click ካደረግን በኋላ taxable ከዛ ሲባዛ ከዛ 0 point እዚህ ጋር 30% ስለሆነ 30 13% ስለሆነ 30 0.3 እንለግና 0.3 እንልና ከዛ ሲቀነስ 1250 እንላለን ማለት ነው። ከዚህ ቀደም የሰራችሁትን ቅድም እንዳልኳችሁ እዚህ ጋር እየሄዳችሁ check ማድረግ ትችላላችሁ። ከዛ ካልሆነ ጋር እንሄዳለን ማለት ነው። Value false፣ ከዛ አሁንም if፣ ከዛ አሁንም taxable፣ ከዛ less than፣ አሁን የመጨረሻ ስለሆነ greater than 14,000 እንላለን ማለት ነው። ከዛ በመቀጠል value if true ጋር click ካደረግን በኋላ አሁንም taxable ሲባዛ 0.35 ሲቀነስ 2050 እንላለን ማለት ነው። 2050 እንልና value false ጋር click በማድረግ okay ነው የምንለው ማለት ነው። እዚህ ጋር የመጨረሻ ስለሆነ 14,000 okay እንላለን። ልክ በዚህ መንገድ የሚቆረጠው ግብር ስንት ነው? 591 ብር ነው የሚቆረጠው ማለት ነው። ይህንኑ እዚህ ጋር አንድ column እንፍጠርና insert እንበል። እዚህ ጋር አንድ column እንፍጠርና በበፊቱ እንስራው፣ income tax ኡን በበፊት ደሞዝ እንስራው። አሁንም እዚህ ጋር ለመስራት ምንድነው የምናደርገው? እዚህ formula bar ጋር እንሄዳለን። If እንላለን። ከዛ okay፣ በበፊቱ ስንት እንደነበር እንይ። ከዛ አሁንም እዚሁ ጋር taxable less than 600 ከሆነ ምንድን ነው የምንለው? ዜሮ ነው የምንለው ማለት ነው። ከዛ በመቀጠል ካልሆነ ጋር click እናደርግና አሁንም if ነው የምንለው። አሁንም taxable less than 1650 ነው የምንለው ማለት ነው በበፊት በተሰጠን ስንሰራ። ከዛ አሁንም value if true ጋር click ካደረግን በኋላ taxable ሲባዛ 0.1 ሲቀነስ 60 እንልና አሁንም value false ጋር click ካደረግን በኋላ if አሁንም taxable less than 3200 እንላለን ማለት ነው። እዚህ ጋር ተሰጥቶናል። ከዛ ከሆነ ምንድን ነው የምንለው? Value of true ጋር click ካደረግን በኋላ taxable ሲባዛ፣ እዚህ ጋር ማየት ትችላላችሁ ያቆመችበትን 3200 ላይ ነው ያቆምነው። ሲባዛ 3200 ላይ ሲባዛ 0.15 ሲቀነስ 142.5 እንልና አሁንም value false ጋር click እናደርጋለን። ከዛ በመቀጠል if አሁንም taxable less than 5200 ከሆነ ምንድን ነው የምንለው? Taxable ሲባዛ 0.2 ሲቀነስ 302.5 እንልና ከዛ value false ጋር click በማድረግ አሁንም if አሁንም taxable less than 7800 እንላለን። ከዛ በመቀጠል ከሆነ value if true ጋር click በማድረግ ምንድነው የምናደርገው? Taxable ሲባዛ 0.25 ሲቀነስ 565 እንላለን ማለት ነው። ከዛ በመቀጠል አሁንም value false ጋር click ካደረግን በኋላ if አሁንም taxable less than 10,900 ካልን በኋላ value if true ጋር click ካደረግን በኋላ አሁንም taxable ሲባዛ 0.3 ሲቀነስ 955 እንላለን። ከዛ በመቀጠል ካልሆነ value false ጋር click በማድረግ የመጨረሻ ነው ይሄኛው፣ if እንልና አሁንም taxable እስካሁን less than ያልነው አሁን ደግሞ የመጨረሻ greater than 10,900 ማለት ነው። እናንተ ቀስ እያላችሁ ይህንን given እያያችሁ ትሞሉታላችሁ ማለት ነው። ይህንን የ Microsoft Excel የሰራሁበትን ወደ ቴሌግራማችን @SkillBishoftu ላይ በመሄድ ማግኘት እና መለማመድ ትችላላችሁ ማለት ነው። ከዛ በመቀጠል value if true ጋር click በማድረግ taxable ሲባዛ 0.35 ሲቀነስ 1500 እንላለን ማለት ነው። ሲባዛን shift እና 8 ቁጥርን ስትነኩ ይመጣል። ላፕቶፕ ያላችሁ ወይ ደግሞ keyboard ላይ የኮከብ ምልክቷን ነው የምትነኩት ማለት ነው። ከዛ በመቀጠል value false ጋር click በማድረግ okay ነው የምንለው ማለት ነው።
ስለዚህ ልዩነቱን እዚህ ጋር ማየት ይቻላል ማለት ነው። በበፊት ስንሰራው 798.97 መጥቷል። በአሁኑ ደግሞ 591 ብር ነው ማለት ነው። ይህንን ደሞዝ የሚያገኝ ሰው 5455 የሚያገኝ ሰው፣ ስለዚህ ከበፊቱ ስንት ነው የሚያገኘው ልዩነት? ይሄኛው ሲቀነስ ይሄ አድርገን ብናይ 207 ብር ልዩነት ያገኛል ማለት ነው። ይህንን እዚህ ጋር በበፊት የሰራሁትን income tax እዚህ ጋር መጥቼ double click ሳደርግ እንደዚህ ይሰራልናል። Hashtag ከመጣባችሁ ሰፋ ታደርጋላችሁ። እዚህ ጋር ደሞዙ 2000 ብር ስለሆነ ነው ዜሮ ያደረገለት ማለት ነው። በበፊት ደግሞ ቢሆን ግብር ነበረበት ማለት ነው። 2000 ብር የሚያገኝ ሰው ወደ 157 ብር ግብር ነበረበት ማለት ነው። ይሄንን 600 ባረገው በበፊቱ ዜሮ ይሆናል ማለት ነው። ይኸው እዚህ ጋር በበፊቱ ዜሮ ሆኗል ማለት ነው። 2000 ደግሞ ስናረገው በአሁኑ ምን ሆኗል? ግብር የለበትም። በበፊቱ ደግሞ ግብር ነበረበት ማለት ነው። በዚህ መንገድ መስራት ትችላላችሁ ማለት ነው። ልዩነቱንም ልክ እኔ እንዳረኩት ማድረግ ትችላላችሁ። ልክ እንደዚህ ልዩነት አለው ማለት ነው። በአዲሱ ይሄኛው ቢሆን ደሞዛችሁ በአዲሱ ልክ እንደዚህ ልዩነት ይኖረዋል ማለት ነው ደሞዛችሁ። እነዚህን ይሄኛውን ወደዚህ እናምጣው። ለማምጣት እዚህ ጋር ይዘን ወደዚህ እናደርጋለን ማለት ነው። ደሞዛችንን እንጨርስ ማለት ነው። እዚህ ጋር table የሰራሁት እንዴት ነው? እዚሁ ጋር home ጋር በመሄድ እዚች ጋር ከገባችሁ በኋላ all board በማድረግ ነው ማለት ነው ደሞዝ የሰራነው። እኛ እነዚህን አንፈልጋቸውም፣ ግን ለማነጻጸር እንዲረዳችሁ ይቀመጡላችሁ እነዚህ። እኛ አሁን ጡረታን እንሰራለን ማለት ነው። ጡረታን እንደምታውቁት is equal to ካልን በኋላ basic salary ሲባዛ 7% ማድረግ ትችላላችሁ ማለት ነው። ልክ እንደዚህ ከዛ enter ስትሉት ይሰራል ማለት ነው። የጡረታ 11 percent ኡንም ድርጅቶች ደግሞ ለእኛ የሚያስቀምጡልንን አሁንም basic salary ሲባዛ 11%፣ shift እና 5 ቁጥር ስትነኩ percent ይሆንላችኋል ማለት ነው። ጠቅላላ አሰሪው ለጡረታ ቢሮ የሚያስገባውን ደግሞ ለማግኘት ሁለቱን እንዲህ select ካደረግን በኋላ እንደምራለን ማለት ነው። መጀመሪያ እነዚህን ወደ ታች እንስራቸውና ልክ እንደዚህ፣ ከዛ በመቀጠል እንደዚህ ካደረግን በኋላ በአቋራጭ Alt is equal to ስትሉ የሁሉንም ድምር ይሰራል ማለት ነው። የእነዚህ የሁለቱን ድምር ይሰራል Alt is equal to ስትሉ። ስለዚህ አንድ ሰው የሚቀነስበት ስንት ነው? Total deduction ኑን ለመስራት አንደኛ income tax እንነካለን፣ ሲደመር እዚህ ጋር ያለውን ጡረታ እንነካና enter ስንል ጠቅላላ ተቀናሹ ይሄ ነው ማለት ነው። ስለዚህ ስንት ነው የሚያገኘው? Is equal to gross salary ሲቀነስ ይሄ total deduction ኑን እናደርግና ይሄንን የሚያክል ያገኛል ማለት ነው። ከዛ እነዚህንም select አድርገን ወደ ታች double click ስናደርግ ልክ እንደዚህ payroll ኣችንን መስራት እንችላለን ማለት ነው። ወደ ታችም መደመር ከፈለጋችሁ ይሄንን እንደዚህ select ካደረግን በኋላ እዚሁ ጋር home ጋር እንሄድና እዚሽ ጋር click ካደረግን በኋላ sum ይላል፣ ወደ ታች sum ያደርግልናል ማለት ነው ራሱ። ከዛ ይሄንን ይዘን ወደ ቀኝ ይዘን ብንመጣ ሁሉንም ይደምረዋል ማለት ነው። ልክ እንደዚህ payroll ኣችንን መጨረስ እንችላለን ማለት ነው። ለተመሳሳይ ቪዲዮ YouTube ኣችንን subscribe፣ like ማድረግ እንዳትረሱ። በቀጣይ ቪዲዮ ደግሞ ይህንን እንዴት print እንደምናደርግ እናያለን ማለት ነው። ሌሎችም ቪዲዮዎችን ወደኋላ እየገባችሁ በአጠቃላይ ስለ basic computer course የሰራነው ቪዲዮ አለ። እሱንም በማየት እውቀታችሁን ማዳበር ትችላላችሁ። ሰላም ሁኑ። ቻው።